እንደምን ዋላችሁ? እስኪ ሱስ ያለበት ሰው እስኪ እጁን ያሳይ። ያለበት ሰው፣ ያለበት ሰው ቀስ በቀስ ነው የምታወጡት። እሺ፣ everybody is addicted፣ ግን addicted to something ወይ ጥሩ ሊሆን ይችላል ወይ መጥፎ ሊሆን ይችላል። የሆነ የማያናድድ ነገር ዝም ብሎ የሚያናድደው ሰው የለም እዚህ ቤት ውስጥ? እኔ በቃ አልችልም በቃ ምናምን የሚል ሰው አጋጥሟችሁ አያውቅም? ወይ ደግሞ ምንም የማያሳፍርበት ቦታ ላይ ቆሞ ሲቅለሰለስ ሲያፍር ምናምን የምታዩት ሰው የለም? አለ። ሱስ ማለት የግዴታ የ substance addiction heroin፣ marijuana ወይም አልኮል ወይም ሌላ ብቻ ማለት እንዳልሆነ አሳያችኋለሁ። ከዛ በኋላ ይሄ ምን ያገናኘዋል ዛሬ ከመጣንበት ሀሳብ ጋር ልትሉ ትችላላችሁ። ህይወታችንን የምንኖርበትን መንገድ ቁልጭ አድርጋችሁ ታዩታላችሁ። ምክንያቱም ህይወት homeostatic የምታደርግበት አንደኛው መንገድ ሰዎችን ለአንድ የህይወት pattern addict ማድረግ ነው። That is the way it goes። እዚህ ቤት ውስጥ አንዳንዶቻችን በ vision ኣችን addicted ነን። አንዳንዶቻችን በሚሰማን ስሜት እና በሰዎች በሚሰጡን ማባበያ addicted ነን። ቅድም ያሬዶ እንዳለው በነገራችን ላይ በሽታ addiction፣ I tell you that፣ በሽታ addiction፣ ራስ ምታት addiction ነው። ንዴት addiction ነው። ሁልጊዜ ደስ መሰኘትም addiction ነው። ሁልጊዜ ምንድን ነው መሰላችሁ፣ ህይወታችንን በገነባንበት መንገድ አንድ ወጥ አይነት ባህሪ እንዲኖረን፣ ተደጋጋሚ pattern እንዲኖረን ህይወት ያለበለዚያ ምን ይሆናል መሰላችሁ? ትላንትና ማታ ሌላ ሰው ሆኖ ዛሬ ደግሞ ራሱን ሲያስተዋውቅ ሌላ ሰው ይሆናል። Homeostatic ባይሆን ኖሮ ሰው በተፈጥሮ። ስለዚህ በአንድ አይነት መገለጫ እንድንታወቅ ለረጅም ጊዜ ተፈጥሮ ራሷ አባብላ አንድ አይነት pattern ውስጥ ታስገባንና ያን pattern ከሚያስበው አእምሮ ፈቃድ ውጭ በድግግሞሽ ስናደርገው that's called addiction። ሁለት አይነት addiction ኖች አሉ major። አንደኛው substance addiction ነው። Substance addiction ማለት ምን ማለት ነው? ወይ በአፍ የሚወሰድ፣ ወይ በአፍንጫ የሚሸተት፣ ወይ የሚጠጣ የሚበላ፣ በ substance መልክ ያለ አካል ያለው ወይ የሚበላ ወይ የሚጠጣ ወይ የሚጨስ ወይ በሌላ መንገድ የሚወሰድ ማለት ነው። ከነዚህ ነገሮች መካከል አንደኛው ምንድን ነው? አልኮል ለምሳሌ substance addiction ነው። አልኮል፣ ጫት፣ ኮኬይን መቁጠር ትችላላችሁ። Substance የምንለው እሱ ነው ማለት ነው። ተጨባጭ የሆነ ነገር ወይ በአፍ በመውሰድ ወይ በ even በመርፌ የሚወሰድ ነገር አለ። ትክክል። እነዚህ ነገሮች substance addiction ናቸው። ሌላኛው process addiction የምንለው ነገር አለ። የሂደት addiction ማለት ነው። አንድን ነገር በማድረግ ብዛት የማይላቀቀን የድግግሞሽ ባህሪ ስናደርገው ሳናውቀው ያን pattern run ስናደርግ ነው ራሳችንን የምናገኘው። አንዳንድ ሰው ጧት ጧት ከእንቅልፉ መነሳት አይችልም። አንዳንድ ሰው ጧት ጧት እንቅልፍ ውስጥ መቆየት አይችልም። Social media ስ addiction ነው። በዚህ ዘመን በነገራችን ላይ እንደ ወረርሽኝ ከቁጥጥር ውጭ የሆነ ማህበረሰቡን ለአንዴና ለመጨረሻ ጊዜ ማህበረሰባዊ culture shift እያደረገ ያለ ግን ማንም የማያስተውለው አንድ ነገር ምንድን ነው ብትሉ social media ነው። አናውቀው ምን እያደረገን እንደሆነ። በጣም ጎጂ የሆነ ነገር ያደርግብናል በትክክል ካላወቅን በስተቀር ማለት ነው። ስለዚህ አንደኛው እሱ ነው። ሌላኛውስ የስራ ሱስ፣ ትክክል። Workaholics፣ በነገራችን ላይ ልክ እንደ alcoholics workaholics ተብሎ ተቀምጧል። ውጤትም ያምጣ አያምጣ ሁልጊዜ በሆነ ኮተት ስራ ውስጥ ራሱን የሚያገኝ ሰው አለ። Addicted to work ማለት ነው። እንደዛ አይነት ሰዎች አሉ። Okay፣ አሁን ይሄን ነገር የምትሰራው ምን አይነት ውጤት ለማምጣት ነው? ምንድን ነው የማታ ማታ ልታመጣ የምትፈልገው ውጤት ብላችሁ ብትጠይቁት አንዳንዶቹ ሰዎች አያውቁትም። ግን አለማድረግ የማይችሉ ሰዎች አሉ። ሁልጊዜ በመባተል ውስጥ፣ በመባዘን ውስጥ፣ በመትጋት ውስጥ የሚገኙ ሰዎች አሉ። የሚያመጡትን ውጤት ግምት ውስጥ ሳያስገቡ ማለት ነው። ስለዚህ ስራ ራሱ ትክክል። ሌላስ? ሙዚቃ አለማዳመጥ የማይችሉ ሰዎች አሉ። ቁጠሩ እንግዲህ እንደዚህ እያላችሁ እያላችሁ ቁጠሩ። አሁን እንግዲህ ስለ ሁለቶቹ ነገሮች ነው የምናወራው ማለት ነው። የምናወራው ስለዚህ አይደለም፣ ስለ habit። ባህሪ የሌለው ሰው የለም አይደል? እዚህ ቤት ውስጥ የሆነ ልማድ የሌለው ሰው የለም አይደል? ጠዋት ተነስታችሁ ከእንቅልፋችሁ እንደተነሳችሁ የምትሄዱበት ቦታ፣ እያንዳንዱ ሰው የጠዋት routine አለው። ማታ ስትገቡ routine አላችሁ። ከሰዎች ጋር ስታወሩ የምትደጋግሙት ቃል አለ። እነዚህ በተደጋጋሚ እናንተ የምትታወቁበት pattern habit ተብሎ ይጠራል። Habit ማለት ምን ማለት ነው? አንድ ሰው በተደጋጋሚ ከማድረጉ የተነሳ እንደ መታወቂያ የሚታወቅበት አንድ pattern፣ አንድ ባህሪ ማለት ነው። ህይወታችን በድግግሞሽ የታጠረ ነው። ድግግሞሹን ማስወገድ ማንም አይችልም። በነገራችን ላይ ድግግሞሹ የተሰጠን for a reason ነው። አንድን ነገር በተደጋጋሚ ማድረግ ባንችል መኪና መንዳት ትላንትና የለመደ ሰው ዛሬ መኪና መንዳት አይችልም። ብስክሌት መንዳት የለመደ ሰው ትላንትና ዛሬ መንዳት አይችልም። ትላንት ቋንቋ የለመደ፣ እጅ ጽሁፍ well እንትን የሆነ scribbled የሆነ እጅ ጽሁፍ ያለው ሰው በሚቀጥለው ቀን እጅ እስኪ ጽሁፍ ጻፍ ብትሉት ሌላ አይነት ጽሁፍ ነው የሚጽፈው። ስለዚህ homeostatic መሆን አለብን በተወሰነ። ምን ማለት ነው? የትላንትናውን የሚመስል ነገር መድገም አለብን። ያ ነው ህይወታችንን የሚያቀለው። ያ ባይሆን ኖሮ ሰው ምን ማድረግ ይኖርበት ነበር? በየቀኑ መማር ይኖርብን ነበር። አንዱን ነገር በየቀኑ የምንማራቸው ነገሮች እየበዙ በሄዱ ቁጥር conscious mind ያንን manage ማድረግ አይችልም ማለት ነው። ገብቷችኋል አባባሌ? ስለዚህ እንማርና subconscious mind pattern ኑን ይወስደዋል። እንማራለን፣ subconscious mind pattern ኑን ይወስደዋል። Pattern ናቸው subconscious mind ውስጥ የገቡ ነገሮች በሙሉ ካለኛ ፈቃድ ዝም ብለው የምናደርጋቸው ነገሮች ይሆናሉ። እነዚህ ነገሮች ምን ይባላሉ ማለት ነው? Habit። Habit ማለት ሰውነት የሚያስበውን አእምሮ ሳያማክር ዝም ብሎ የሚያደርገው ነገር ማለት ነው። That's what habit is። ይሄን ሁላችንም አለን። የሚገርማችሁ ነገር ሁላችንም የሚያስበውን አእምሮ ሳናማክር ድንገት የሆነ ነገር ስናደርግ ራሳችንን የምናገኘው የሆነ pattern አለ። ይሄ ነገር በተፈጥሮ ዲዛይን የተደረገ አስፈላጊ የሆነ ነገር ነው ማለት ነው። We are addicted to patterns። እነዚህ pattern ኖች habit ይባላሉ። Habit ማለት ልማድ ማለት ነው። እነዚህ ልማዶች ናቸው ማለት ነው አንድ identity የሚሰጠን። እንትና ምን አይነት ሰው ነው ግን? ወይ ይዋሻል ይባላል፣ ወይ አይዋሽም ይባላል፣ ወይ ቀጠሮ ያከብራል ይባላል፣ ወይ ቀጠሮ አያከብርም ይባላል። የምንታወቅበት ነገር አለ አይደል? ለምንድን ነው የምንታወቅበት ነገር ያለው? በተደጋጋሚ ያንን pattern በዛው አይነት መንገድ consistently ስላሳየን ያ ሰው በዛ ነገር ያቀናል ማለት ነው። ሱስ ምንድን ነው ታዲያ? Addiction ማለት simply ይሄ ነው። በአጭር በ straight forward አማርኛ ስናወራ ከሚያስበው አእምሮ ቁጥጥር ውጪ በህይወታችን ውስጥ በተደጋጋሚ የሚከሰቱ ማንኛውም ልማዶች ሱስ ናቸው። That's what they are። አንዳንዶቹ substance ባህሪ ያላቸው፣ አንዳንዶቹ process ባህሪ ያላቸው። ለምሳሌ social media ን ዛሬ ማታ አቋርጡ ብትባሉ በድንገት እጃችሁ ላይ ሞባይል የምታገኙበት ጊዜ አለ አይደል? እኔ ዛሬ አላደርገውም እያላችሁ በማታውቁት መንገድ እጃችሁ ላይ ሞባይል ገብቶ የምታገኙበት ጊዜ አለ። አግኝቼ ስለማቅ ነው እኔ የምነግራችሁ። ስለዚህ ካልደበቅን በስተቀር ከኛ conscious control ውጭ ስናደርግ ራሳችንን የምናገኛቸው በጣም ብዙ ተደጋጋሚና consistent የሆኑ ነገሮች አሉ። ስለዚህ እዚህ ጋር እንድታሰምሩበት የሚያስፈልገው ነገር ከሚያስበው አእምሮ ቁጥጥር ውጭ የምትለዋን አሳኩ እንትን አድርጉ። Okay። ስለዚህ ለምን ሰዎች በፈለጉ ጊዜ ሱስ እንደማይተው ግልጽ ነው። አሁን ማስረዳት ያስፈልጋል። አሁን አንድ ሱስ የያዘው ሰው አንደኛ ገንዘብህን ታወጣለህ፣ ሁለተኛ ሲጋራ ማጨስ ሳምባህን እስከ ካንሰር ድረስ ለሚደርስ በሽታ ሊዳርግህ ይችላል። አራተኛ፣ ሶስተኛ ሰው ምን ይልሃል ማለት ሰው አመኔታና ክብር ያጣብሃል እንደዛ ብታደርግ ቢያገኝ። አምስተኛ፣ አራተኛ እያላችሁ ልትቀጥሉ ትችላላችሁ። ያ addicted ሰው ይሄን ያውቀዋል አያውቀውም? በደንብ ነው የሚያውቀው። ከእናንተ በላይ ያውቀዋል። Disgrace ኡን ያውቀዋል። በስሜት ነው የሚያውቀው። እናንተ ከውጭ አይታችሁ ነው የምትነግሩት። ሰውየው ግን በህይወቱ ልምምድ ውስጥ ይሄ ነገር ምን ማለት እንደሆነ በደንብ አድርጎ ነው የሚያውቀው። የሰው ምክር አያስፈልገውም ማለት ነው። ችግሩ ግን ምንድን ነው? Conscious ስላልሆነ በወሰነው ቀን መተው አይችልም። ከሱ ቁጥጥር ውጭ ነው። የሚያስበው አእምሮ ስለወደደ ወይም ስለተመኘ የምናቆመው ነገር አይደለም። እነዚህ ነገሮች ሲሆኑ የምናገኛቸው subconscious pattern ኖች ናቸው እንጂ ሱስ የሚባለው ነገር ጠቅላላ conscious አይደሉም። አብዛኛዎቻችን የምንታገለው እዚህ ላይ ነው። Psychiatry ላይ ይሁን ምናምን ይሁን ለስሜት መንስኤ የሆኑ ስሜቶች ሰውነት ውስጥ እስካሉ ድረስ የፈለጋችሁትን በጣም በአዋቂ የተቃኘ articulated የሆነ ንግግር ተጠቅማችሁ ሰውየውን ብትመክሩት ያንን ሱስ አያቆም። ሱስ እንዲያቆም ካስፈለገ ምን ማድረግ ያስፈልጋል? የሱሱን መንስኤ ምንጩ ላይ ማከም ያስፈልጋል። ያን ምንጩ ላይ ማናክም ከሆነ ግን it's going to recur, it's going to come back again and again and again again። ስለዚህ ከሚያስበው አእምሮ ቁጥጥር ውጭ የሚለውን ነገር በደንብ አድርጋችሁ እዩልኝ ማለት ነው። Okay፣ አይታችሁ አታውቁም? አዲስ ዓመት በመጣ ቁጥር ጳጉሜ ውስጥ ወይም ነሐሴ መጨረሻ አካባቢ ላይ በዚህ ዓመት ይሄን ጫት እተወዋለሁ፣ ለቤተሰብ ቃል ገብቶ ምሎ ተገዝቶ እንዲያውም አብረው celebrate እንዲያደርጉ የሚገዛዛ ነገር ገዛዝቶ ባህሪውን አሳምሮ ምናምን፣ ከዛ በኋላ ልክ መስከረም የመጀመሪያው ሳምንት ሳያልቅ ተደብቆ አብዛኛውን ጊዜ፣ አንዳንድ ጊዜ ደግሞ በቃ አልቻልኩትም ምንም ማድረግ አልችልም ብሎ የሚያደርግበት ቤተሰብ ወይም የምታውቁት ምንም አይነት story የለም? አለ አይደል? አለ። Conscious ቢሆን ኖሮ አንድ ሰው addicted አይሆንም in the first place። ብዙ ጊዜ መራራት ያስቸግረናል addicted ለሆኑ ሰዎች። በነገራችን ላይ crack addict የሆኑ ሰዎች፣ የመጨረሻ የማይዳንበት አይነት addiction ውስጥ የሚገቡ ሰዎች ከዛ መመለስ ቢችሉ የዚህን ዓለም መልክ የሚለውጡ በጣም creative ሰዎች ናቸው። የሚገርማችሁ ነገር የሆነ ጂን አላቸው። እነዚህ ለ addiction vulnerable የሆኑ ሰዎች ለ creativity በጣም የቀረቡ ሰዎች ናቸው። ባልሆነ መንገድ ስለሚከተሉት ነው እንጂ ውጤት ያለው ነገር የማያመጡበት። ስለዚህ አንድ ሰው addicted ሆነን ስናይ ከመፍረድ ይልቅ መቆጣጠር የማይችለው፣ ማገድ የማይችለው፣ አስቦበት መከልከል የማይችለው የሆነ pattern ውስጥ run ያደርጋል። We have to be compassionate on those people። በተለይ ልጆች ላይ ወይም እንደዚህ ወጣቶች ላይ የምንፈርድ ሰዎች ካለን በርህራሄ ልብ ልናያቸው ያስፈልጋል። አንዳንድ ጊዜ አፋቸው በእንትን ሞልቶ ምናምን ምናምን ሲያደርጉና subhuman የሚመስል ነገር ሲያደርጉ እንደ ordinary ነገር እንቆጥራቸዋለን። ከዛ recover ያደረጉ ቀን እነዚህ ሰዎች ተአምር የሚመስል ነገር ሊያደርጉ ይችላሉ። ቶኒ ሮቢንስን ማየት ትችላላችሁ። በዓለም ላይ በጣም ትልልቅ crack addict ኦች፣ እንትን ምንድን ነው የ gang ኦች መሪዎች፣ በጣም ከተማን የሚያስቸግሩ ሰዎች የተለወጡ ቀን እነሱ ብቻ አይደሉም የሚለወጡት፣ መዓት ህዝብ ነው ይዘው የሚለወጡት። ያ አይነት creativity፣ ያ አይነት ለመፍጠር የተመቻቸ ተፈጥሮ በእያንዳንዳቸው ውስጥ አለ። ግን ያንን ለማየት አንፈቅድም እኛ ብዙ ጊዜ ማለት ነው። ሱስ ስቃይን ለመቀነስ ብለው የሚከተሉት መንገድ ነው ሰዎች። በነገራችን ላይ ሰዎች በብዙ ስቃይ ውስጥ ነው የሚኖሩት። በተለይ በተለይ ምንድን ነው የ dysfunctional ቤተሰብ ውስጥ የተወለዱ፣ የተፋቱ አባትና እናት እጅ ያደጉ ወይ ደግሞ ሰፈሩ ራሱ የተለያየ አይነት ለልጅ የማይመች ባህሪ የሚገለጥበት ሰፈር ውስጥ የሚያድጉ ከሆነ ካደጉ በኋላ ልጆቹ የሚያደርጉትን ነገር አያውቁም። ምክንያቱም ያ pattern ሲገባ ልጆቹ ደመነፍሳዊ ናቸው። የገባው ነገር automatically ራሱን መግለጽ ሲጀምር ብቻ ነው የሚያዩት። ከየት ነው የመጣ ነው? አሁን ይሄን ነገር ለመረዳት የሰውን ተፈጥሮ መረዳት ያስፈልጋል። የእኛንም ባህሪ መግራት ያስቸግረናል፣ ሰው ምን እንደሆነ ካላወቅን። Let's say ከመወለዳችን ቀድሞ የነበረውን unified field ወይም ደግሞ የምንወጣበትን የምንቀዳበትን ምንጭ ይሄን ቦርድ አድርጋችሁ ውሰዱ። Let's say this is the subconscious mind. All of a sudden we appear። ስንመጣ ምን ይዘን የተወለድነው? አምስት አንቴናዎች አሉን። ወደዚህ ገሃድ ዓለም የተከፈትንባቸው አምስት አንቴናዎች አሉ። እናያለን፣ እናሸታለን፣ እንሰማለን፣ እንቀምሳለን፣ እነካለን። አምስቶቹ የስሜት ሕዋሳቶች ምን ሊያደርጉልን የተሰጡን? ከዚህ ገሃድ ዓለም ጋር እንድንለማመድ እና እንድንተዋወቅ ሊያደርጉ ነው። የዚህን ዓለም መረጃ download አድርገን ምን አይነት ዓለም እንደሆነ እንድናውቅ፣ ቀምሰን እንድናጣጥም የተሰጡን ስሜቶች ናቸው። እነዚህ አምስት የስሜት ሕዋሳቶች ቀስ በቀስ ማህበረሰቡ ውስጥ ያለውን ነገር download እያደረጉ ህግ ነው የሚያደርጉት። አሁን መረዳት የሚያስፈልገው ነገር አንድ የተወለደ ህፃን ይሄ ጥሩ ነው፣ ይሄ መጥፎ ነው ብሎ የሚያመዛዝንበት ነገር ስለሌለው የሚመጣውን ማህበረሰባዊ pattern ባለበት ሁኔታ ወስዶ ካደገ በኋላ የሚኖርበትን ህግ አሁን ነው የሚሰራው። ግልጽ ሆኖላችኋል የምለው ነገር? አንድ ህፃን ገና የ2 ዓመት ልጅ ሆኖ፣ ገና የ3 ዓመት የ4 ዓመት ህፃን ሆኖ ካደገ በኋላ እንዴት ከ spouse ኡ ጋር አብሮ እንደሚኖር almost finished, almost finished። 7 ዓመት 8 ዓመት ሲሆነን ከገንዘብ ጋር ያለን ስነልቦናው ቁርኝት ተሰርቷል። ማንን አይተን ነው ያ ነገር የሚሰራው? ያደግንበት ሰፈር፣ የተማርንበት ትምህርት ቤት፣ ያሳደጉን ወላጆች፣ እነዚህ ሰዎች በሙሉ ልክ በ code writer ጣት ላይ እንዳለ sensor ኦች ናቸው። ፕሮግራም ነው የምናደርጋቸው። Program, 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 save, program, program, save, program, program, save። ካደገ በኋላ ልጁ run የሚያደርጋቸው ፕሮግራሞች ከየት ነው የሚወጡት ማለት ነው? እሱ በማያውቅበት ጊዜ የገቡበትን ፕሮግራሞች ነው run የሚያደርገው። ጥሩ ከሆነ ምንድን ነው run የሚያደርገው? ጥሩ ነገር ነው run የሚያደርገው። አስቦ ነው ሳያስብ? ሳያስብ። Okay፣ መጥፎ ገብቶ ከሆነስ? Intentionally, consciously መጥፎ መሆን የሚፈልግ ሰው የለም። ግን ጥሩ መሆን እየፈለገ በሌላ በኩል ደግሞ መጥፎ እንዲያደርግ የሚያስገድደው አንድ pseudo energy አለ ማለት ነው ከሰውነቱ ውጭ። መቃም አይፈልግም፣ ይቅማል። ከተማ ውስጥ ወጥቶ ቤተሰቡን የማያስመሰግን ሰውን አይፈልግም፣ ግን he does it። መጥፎ ባህሪያትን exhibit የሚያደርጉ ልጆች በሙሉ ፈልገውት አይደለም የሚያደርጉት። ከአቅማቸው በላይ የሆነ የሚያስገድዳቸው ነገር አለ። ምን እንደሆነ በደንብ አድርገን እንመለከታቸዋለን። ስለዚህ ይሄ ህፃን በ pattern በስሜት ሕዋሳቶቹ በኩል የሚገቡ ነገሮች በሙሉ ገብተው ካደገ በኋላ የሚኖረውን ትልቁን ሰው ይሰሩታል ማለት ነው። የተሰራው እንግዲህ ተመልከቱ፣ ሲወለድ ምን የለውም? ስም የለውም፣ ቋንቋ የለውም፣ ባህል የለውም፣ እምነት የለውም፣ የሚወደድ፣ የሚጠላ፣ የሚቻል፣ የማይቻል፣ እነዚህ ነገሮች በሙሉ አለው እንደ አንድ ህፃን ሲወለድ? እንደዚህ የሚባል ነገር አለ። መቼም የወለደች እናትን ልትጠይቁ ሄዳችሁ ክፉ ነው ደግ ነው የተወለደው እንላለን እንዴ? ስለ ትልልቅ ሰዎች እንደዛ እንላለን። ግን የተወለደው ክፉ ነው በጎ ነው በምን ይታወቃል? አሁን ክፉ ይሁን በጎ ማን ነው ክፉንም በጎንም የሚያስገባበት ልጁ ላይ? የሚያድግበት ማህበረሰብ ነው። ስለዚህ አይጠይቅም ማለት ነው እንደዚህ አይነት ነገር። ህፃኑ potential ነው እንጂ የሆነ አይነት ያለቀ የደቀቀ ቅርጽ ይዞ የሚመጣ ፍጥረት አይደለም። You can make that child into anything። ወደምትፈልጉበት ነገር ፕሮግራም ልታደርጉ ትችላላችሁ። ይሄን ነገር ካደግን በኋላ ነው ብለን ዓለም አቀፋዊ እውነት ነው ብለን የምናምንበት ነገር ካደግንበት መንገድ የሚመነጭ እንጂ የእውነትም ዓለም አቀፋዊ እውነት አይደለም። ይሄ አባባል ግልጽ ነው። አሁን እንግዲህ ይሄን ስል ከባለፉት ዘመናት ከባለፉት ትውልዶች በዘረመል በ genetic material የደረሱን ዝንባሌዎች አንዳንድ flair ኦች የሉም ማለት አይደለም። ይሄንን ስንል ሰውየው ሙሉ ነጭ ወረቀት ምንም የሌለበት ነገር ነው ማለት አይደለም። There are many things ያሉ ነገሮች አሉ። ለምሳሌ ካሉ ነገሮች መካከል አንደኛው instinct ነው። ካለ ትምህርት በቀጥታ ከተፈጥሮ የምንማራቸው ነገሮች አሉ። ይሄ መረጃ ከህፃኑ ጋር አብሮ ነው የሚወለደው። የምናዘነብልበት ነገር አለ። እያንዳንዱ ሰው ውስጥ የሆነ color አለ። አንዳንዱ ወደ art ያዘነብላል፣ አንዳንዱ ወደ mechanical ነገር ያዘነብላል፣ አንዳንዱ ወደ ቢዝነስ ፈጠራ ያዘነብላል፣ አንዳንዱ ሰው ወደ art ያዘነብላል። ልዩ ልዩ አይነት ዝንባሌዎች አሉ። ይሄን ተምረን የምናገኘው ነገር ሳይሆን በውስጣችን ተደርገው የተሰጡን ነገሮች አሉ። እዚህ ጋር ዘረዘርናቸው። ይሄ ነገር ምን ይባላል ማለት ነው? ከማህበረሰቡ download ያደረግነው ጥርቅም መታወቂያ ምን ተብሎ ይጠራል? Identity ተብሎ ይጠራል። አሁን እዚህ ጋር ልነግራችሁ የምፈልገው ነገር አለ። ሰዎች ሀሳብ store አያደርጉም። ይሄን አሁን በደንብ ተመልሼ ልንገር። ሰዎች ሀሳብ store አያደርጉም። ሀሳብ አያስታውሱም። ሰዎች ሀሳብ የሚያስታውሱበት ብቸኛው ምክንያት ሀሳቡ emotional component ስላለው ሀሳብ encrypt ተደርጎ በ emotion መልክ ነው የሚጠራቀመው። ስሜት ብቻ ነው ሰው የሚያስታውሰው፣ ሀሳብ አያስታውስም። ብዙ ጊዜ ልጆቻችንን ከላይ ወደ ታች ተመልክተን የምንላቸው ነገር መንፈሳቸው ውስጥ ነው ተቀርቅሮ የሚቀረው። አናስተውልም። ብዙ ጊዜ ስሜቶቻችን ህይወታችንን እንደሚያስተዳድሩት ያወቅን ቀን ስሜታችንን manage የምናደርግበት፣ emotion ኦቻችንን ሰውነታችን ውስጥ manage የምናደርግበት መንገድ እንደ ቅድሚያ ሁለተኛና ሶስተኛ ነገር አለ እንደ ዋና የህይወታችን ግብ ተደርጎ ቁጥጥራችን ስር ማድረግ ያለብን ነገር ነው። ያለበለዚያ ግን አሁን ሕክምና እንኳ የሚለው ምንድን ነው? እነ ዶክተር ጆን በርግማን ከፈለጋችሁ refer ማድረግ ትችላላችሁ። ከሊን ማክታጋርት ጋር "What Doctors Don't Tell You" የሚል website ም አላቸው፣ መጽሐፍም አላቸው። You can go and read it። "What Doctors Don't Tell You" blog አላቸው። በየጊዜው cutting edge science የሚያመጡበት ማለት ነው። What they say is የአብዛኛው ሰው በሽታ ከ90% በላይ የሚሆነው በተለይ የማይተላለፍ በሽታ፣ ሰውየውን ይዞ የሚገለው በሽታ፣ ከልብ ጋር ከስኳር ጋር ከምናምን ጋር የሚያያዝ አብዛኛው የሚመጣበት ቦታ ስሜት ነው። ስሜታችንን manage ከምናደርግበት መንገድ ነው የሚመጣው። ልክ እንደ ዱላ ነው የሚያርፍባቸው። በነገራችን ላይ ስሜት እንትን ይመስላል፣ ዝም ብሎ መጥቶ ተሰምቷቸው የሚያልፍ ነው የሚመስለው። Imprint አድርጓቸው ነው የሚያልፈው። አሻራውን ትቶባቸው ነው የሚያልፈው። ማንኛውም ስሜት፣ የንዴት ስሜት imprint አድርጓቸው ነው የሚያልፈው። የፍርሃት ስሜት imprint አድርጓቸው ነው የሚያልፈው። የቅናት ስሜት imprint አድርጓቸው ነው የሚያልፈው። No emotion በሰው consciousness ላይ print ሳይተው የሚያልፍ አንድም የስሜት አይነት የለም። ይህን ካወቅን we have to understand what this is ማለት ነው። ስለዚህ identity ወይም ይሄ ማንነት ብለን የምንለው ነገር ከየት የመጣ ነው ማለት ነው? ከተለያዩ በእኛ ዙሪያ ከነበሩ ሰዎች የሰበሰብናቸው ስሜቶች ተቀናብረው የሰሩት አንድ blueprint ነው ማለት ነው። That's what identity is። ስሜቶች ናቸው ተቀናጅተው የሰሩት identity የሚባለው ነገር፣ ሀሳቦች አይደሉም፣ ስሜቶች ናቸው። ስለዚህ ሰውን ባለበት ቦታ እንዲሄድ፣ ባለበት ቦታ እንዲረግጥ የሚያደርገው፣ እንዳይሻሻል የሚያደርገው፣ መለወጥ እየፈለገ እንዳይለወጥ የሚያደርገው ሀሳብ አይደለም፣ ስሜት ነው። ሰውነት ውስጥ forever store የሚደረግ፣ ስናውቅ ብቻ ከሰውነታችን ውስጥ የምናስወጣው፣ ግን ልክ እንደ ጣሪያ፣ እንደ ግድግዳ፣ እንደ ወለል ከልሎ የሆነች ዞን ውስጥ የሚያሽከረክረን emotion ነው። ያን emotion ከሰውነታችን ውስጥ እስካላወጣን ድረስ ልንለፋ እንችላለን፣ አገር ልንለውጥ እንችላለን፣ የተለያዩ ሰዋዊ መፍትሄዎችን ልናመጣ እንችላለን። የምንፈልገውን ውጤት ግን የምናመጣው clean emotion ሲኖረን ነው። ስሜቱ ተለወጠ ማለት automatically ከስሜቱ ጋር የሚመሳሰሉ ውጫዊ ውጤቶች መለወጥ ይጀምራሉ። Automatically፣ automatic ነው በነገራችን ላይ። እነዛ ስሜቶች እስካሉ ድረስ ግን ከኛ ቁጥጥር ውጭ፣ ከኛ እውቅና ውጭ፣ ከ conscious mind supervision ውጭ የማንፈልጋቸውን ውጤቶች ነው እያመጣን የምንሄደው።
ብዙ ጊዜ የትግል አይነት ስሜት የሚሰማን ከሆነ we have to understand that። ስለዚህ ምንድን ነው ማለት ነው? ማህበረሰቡ የሚሰጠን ምንድን ነው ማለት ነው? የ emotion ኦች ጥርቅም blueprint ነው የሚሰጡን ማለት ነው። አንድ ነገር ባየን ቁጥር ያን ነገር ከውስጣችን የሚያስታውሰን ስሜት database ኣችን ውስጥ እናገኛለን ማለት ነው። ሀሳቦች ሁሉ፣ ማንኛውም በውጭ በኩል የምናያቸው ነገሮች በሙሉ የሚያደርጉት ነገር ምንድን ነው ማለት ነው? Store ያደረግነውን emotion ነው እንደ button የሚነኩት ማለት ነው። ልክ እሱን ስናስታውስ እሱን የሚመስል ሌላ ስሜት ይመጣል፣ እሱን የሚመስል ሌላ ስሜት ይመጣል። እሱን የረሳናቸው ከ20 እና 30 ዓመት በፊት የረሳናቸው ነገሮች vividly ልክ አሁን እንደሆኑ እየሆኑ እንዳለ ይመጣሉ ማለት ነው። አሁን እንግዲህ መጥፎነቱ አንድ ጊዜ identity ከተፈጠረ በኋላ identity ው ነው ውጤት የሚያመጣው። ህይወታችሁ መለወጥ ትፈልጋላችሁ? መለወጥ ከፈለጋችሁ change your identity። ይሄ ገንዘብ አያስወጣም፣ ስራ አያስለቅቅም፣ አገር አያስለቅቅም፣ ምንም አያደርግም። ተጨማሪ የጊዜ ኢንቨስትመንት አይጠይቃችሁም። ከመተኛታችሁ ቀድሞ 30 ደቂቃ፣ 40 ደቂቃ ብትመድቡ በህይወታችሁ ውስጥ እነዚህን ስሜቶች በትክክል manage ብታደርጓቸው፣ ሌላው ቀርቶ እንደ ገለልተኛ ሰው በውስጣችሁ የሚሮጠውን ስሜት ማየት ብትችሉ፣ ከዛ ጋር የሚዛመዱ ውጫዊ ውጤቶችን ደግሞ ማዛመድ ብትችሉ፣ ሁሉም የህይወታችን ውጤቶች ከሚሰማ ስሜት የመጡ ነገሮች ናቸው። So identity ዝም ብሎ የሚቀመጥ ነገር አይደለም ማለት ነው። ልክ አድጎ mature ሲያደርግ ውጤት ማምጣት ነው የሚጀምረው። የምናመጣቸው ውጤቶች ስኬታማነት፣ አማካይነት፣ ማመን፣ ተስፋ መቁረጥ፣ ደስተኝነት፣ ሀዘንተኝነት፣ ደፋርነት፣ ፈሪነት፣ ባለራዕይነት፣ ሱሰኝነት በሙሉ የሚወጡት ከየት ነው ማለት ነው? ከዚህ emotion ውስጥ ነው የሚወጡት ማለት ነው። Okay፣ ስለዚህ ለሱሰኛ ሰዎች የሚያባብል ንግግር የተጋለጡ ሰዎች emotion ኣቸውን በማንበብ ይታወቃል ማለት ነው። ግልጽ ሆኖ ከሆነ አንዳንድ ሰዎች ከሱሰኛ ሰው ጋር ካገናኛችኋቸውና 30 ደቂቃ አብረው ካወሩ በሚቀጥለው they are going to follow፣ ተከትሏቸው ነው የሚሄዱት። Why? They are looking for that kind of manipulation። ይህንን አሳያችኋለሁ። Okay፣ በህይወታችን ውስጥ በተለይ በተለይ ለረጅም ጊዜ የሚቆዩ፣ እድሜ ልካችንን የሚከተሉንን ነገር በውስጣችን የሚያትሙት ባለስልጣናቶች ናቸው። ብዙ ባለስልጣናቶች አሉ ማህበረሰባችን ውስጥ። አንደኛው ወላጆች ናቸው። ወላጅ ባለስልጣን ነው። በነገራችን ላይ hopeless ናችሁ። ዳይፐራችሁን የሚቀንስ የሚቀይርላችሁ ወላጅ ነው። ምግብ የሚያበላችሁ ወላጅ ነው። ስታለቅሱ የሚያነሳችሁ ወላጅ ነው። You are under that authority። ወላጆች በነገራችን ልጆች ወላጆቻቸውን እንደ ሀብታምም እንደ ጠንካራም ሁሉን እንደሚችል ነው የሚያዩት። ትንንሽ ልጆች አይታችኋል። የሆነ ነገር ግዛ ሲሉ እያመዛዘኑ ነው የሚሉት ወይስ አንተ አባቴ ከሆንክ ትችላለህ ነው አይደል እንዴ? Authority ናቸው ማለት ነው። Okay፣ ከዛ authority፣ ከዛ እምነታቸውን ከሚጥሉበት ሰው የሚቀበሉት ማንኛውም ሀሳብ፣ የሚቀበሉት ማንኛውም emotionally charged ሀሳብ ወይ ይሰብራቸዋል ወይ ይገነባቸዋል። የምጠይቃችሁ ነገር ወላጆች የሆናችሁ ሰዎች ወይም ገና ልጆች የምትወልዱ ሰዎች ልጆቻችሁን በፍጹም የማይሆን ነገር አትንገሯቸው። አናውቅም እንጂ ህይወታችንን የሚገዛው በሰውነታችን ውስጥ ያለ የተጠራቀመ ኃይል ነው። እነዚህ ነገሮች ደግሞ እንዲሁ በለሆሳስ፣ በቀልድ፣ በቀስታ የገቡብን ነገሮች ናቸው። ሰዎች ለመቀለድ ብሎ ያሉት ስሜታችን ውስጥ ገብቶ የተቀመጠ ግን እስካሁን ድረስ አብሮ ነው የሚኖር። ትዳራችንን affect የሚያደርግ፣ ግንኙነታችንን affect የሚያደርግ። ብዙ የተለያዩ ግኝቶች እንደሚያሳዩት ለ addiction፣ ለሱስ የተጋለጡ ልጆች ትኩረት የተነፈጉ ልጆች ናቸው። ለምን እንደሆነ ልንገራችሁ። ብዙ ጊዜ ሱስ የሚገኝባቸው ቦታ ላይ ያሉ ሰዎች በጣም ቀልጣፋ ሰዎች ናቸው። ቀልጣፋ ስል እንዴት የማይገባችሁን ነገር ብለው እንደሚያቀማጥሏችሁ፣ የሌላችሁን ችሎታ እንዳላችሁ እንዴ ጥሩ ነገር feel እንድታደርጉ ያደርጓችኋል። ስለዚህ ሌላ ቦታ ያላገኛችሁትን ነገር ስለሚሰጧችሁ ምንድን ነው የምታደርጉት ማለት ነው? In the expense of your future you are going to go there። ወደፊት ምን አባቱ ብላችሁ ነው የምትሄዱት። ምክንያቱም ለጊዜው ከዛ ውስጣችን ካለው ስሜት የሚያላቅቀን ነገር ስለሚነግሩ፣ ደስ እንዲለን ስለሚያደርጉ ማለት ነው። ለልጆቻችን ትኩረት መስጠት ያስፈልጋል ማለት ነው። ይሄን ስል በነገራችን ላይ ራሴንም የምከስበትን ነገር ጭምር ንስሐ እየገባው ነው ይሄን የምለው፣ ሁላችንም እዚህ ውስጥ ስላለን ማለት ነው። ስለዚህ በነቃን ጊዜ፣ ባወቅን ጊዜ ሳይጠይቁን ያመጣናቸውን ልጆች ትኩረታችንን ቢያንስ ማለት ነው አዳምጠናቸው እንደሚችሉ ብንነግራቸው፣ ብናበረታታቸው ካለምንም ክፍያ ካለምንም ወጪ ህይወታቸውን እየገነባን ያለ ነው። ትኩረት ብቻ በመንፈግ ግን የልጁን future እየዘጋን ያለ ነው። ባል ለሚስቱ የሚለው ነገር ወይም ደግሞ ሚስት ለባሏ የምትለው ነገር እንግዲህ ተመልከቱ። ባልና ሚስት የሚሆኑ ሰዎች ትልቅ commitment ውስጥ ገብተው ነው አይደለ? ባልና ሚስት የሚሆኑት አብረን ነው ህይወታችንን የምናሳልፈው።
በጋራ የምንወልዳቸው ልጆች አብረን እናሳድጋለን፣ አብረን እንኖራለን። በህይወትም ብንኖር ብንሞትም እስከ መጨረሻው ድረስ አብረን እንኖራለን ብለው promise አድርገው ነው አይደል የሚጋቡት። ከነዚህ መካከል አንዱ ሰው betray ቢያደርግ፣ cheat ቢያደርግ ወይም ያቺ ሴት ከዚህ ሰው ማትጠብቀውን ነገር ሲያደርግ ቢያይ ምን የምትሆን ይመስላችኋል? ከፍተኛ የሆነ grief ውስጥ ነው የምትገባው፣ በተለይ ሴቶች ማለት ነው። Grief ደግሞ በሳምባ ላይ፣ በትልቁ አንጀት ላይ የሚገለጥ በሽታ ይሆናል። For example ማለት ነው። በነገራችን ላይ ብዙ ጊዜ ስሜት ስሜት ብቻ ይመስላችኋል ሰዎች። ስሜት የዱላ sensation ነው። ሲመታችሁ ሰውነት ወዲያውኑ recover ያደርጋል። በሚቀጥለውም ቀን እዛው አይነት ስሜት ውስጥ፣ እዛ አይነት ስሜት ውስጥ የምትቆዩ ከሆነ physical imprint አካሎቻችሁ ላይ ያሳያል። Physical imprint። ለምሳሌ በጣም ተናዳጅ ሰው every time he is angry፣ በተናደደ ቁጥር ቁጣውን የሚያወርደው ማን ላይ ነው? ጉበቱና ቀጭን አንጀቱ ላይ ነው። በተናደደ ቁጥር he is rebuking his small intestinal liver። እያንዳንዱ ስሜት በነገራችን ላይ ሰውነት ውስጥ ካርታ አላቸው። ከነዛ frequency ዎች ጋር correspond የሚያደርግ እንትን አላቸው። ልብ correspond የሚያደርግበት እንትን አለው። ኩላሊት፣ ጣፊያ፣ ሰውነታችን ውስጥ ያሉ ኦርጋኖች በሙሉ የሚጎራበቷቸው ወይም ደግሞ አብሮ resonate የሚያደርጓቸው energy ዎች አሉ። እነዚህ emotion ኖች ቀጥታ እነሱን attack የሚያደርገው፣ ጥሩ ከሆኑ ደግሞ ጤንነትን ነው facilitate የሚያደርገው ማለት ነው። አሁን እንግዲህ ይሄ ነው ወደ እንትኑ ቢያደርገው። Okay፣ ባልና ሚስት፣ ከዛ ቀጥሎ አስተማሪ። አስተማሪዎች ልጆቻቸውን ምን እንደሚሉ እንግዲህ የሚያስተምሯቸውን ሌስ ብራውንን እንዴት ዋሽንግተን፣ ሚስተር ዋሽንግተን እንዳዳነው ሰምታችኋል ብዬ አስባለሁ። የተሰበረ፣ ያለቀ፣ ያከተመ ሰው ከመሬት አንስቶ እንደገና የዓለም ቁንጮ ሰው ያደረገ አስተማሪው ነው። አንዳንድ ጊዜ መቼም አይረባም ግን ዝም ብዬ ላስተናግደው ብላችሁ አስገብታችሁ ወንበር ላይ የምታስቀምጡት ተማሪ የእናንተን expectation ነው የሚሆነው። ምክንያቱም ፊታችሁ ላይ ያነበዋል የምትሉትን ነገር። Addicted ሰዎች ይመጣሉ። "Teacher፣ አሁን አታናግር።" ይህ በነገራችን ላይ ከብዙ ሰው ጋር experience አለኝ፣ ከተማሪዎች ጋር ማለት ነው። በተለይ አስቱ ብነግርህ ለአንተ ስለምትቀርበኝ አንተ ትሻለኛለህ ብዬ ነው። "You are addicted, I know it" ብዬ ጀምራለሁ እንዲቀላቸው። ከዛ በኋላ እንዴት እዛ ውስጥ እንደገቡ፣ እንዴት ከቤተሰባቸው ጋር ያለው ግንኙነት እንደተበላሸ፣ ምን ህይወት ውስጥ እንዳለፉ ሲነግሩኝ I tell them what to do። የቀንና የሌሊት ያህል ነው የሚለወጡት። የቀንና የሌሊት ያህል። ባታዳምጧቸውና ገና ሲመጡ በንቀት አይን ወይም ደግሞ ይሄ መቼም ሰው አይሆንም በሚል አይን ብታዩቸውስ ምን የሚሆን ይመስላችኋል? እናንተ ፕሮጀክት የምታደርጉባቸውን expectation ነው በልባቸው ውስጥ የምትፈጥሩት። ስለዚህ እነዚህ authority ዎች የሚያደርጉት ነገር በጣም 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 ወሳኝ ነው ማለት ነው። ማህበረሰብ የሚገነቡ ሰዎች ናቸው። ታላላቅ ወንድሞችና እህቶች በታናናሾቻቸው ላይ የሚፈጥሩት ነገር፣ አለቃ፣ boss፣ እነዚህ ነገሮች በሙሉ የሚገራርም ውጤት የሚያመጡ ነገሮች ናቸው። እንደዚሁ peer ኦች፣ ጓደኞች። ስለዚህ አትረባም ስትሉት ስሜት ነው ይቀመጣል። አንተ ዝም ብለህ ነው እንጂ ሂሳብ አይገባህም ስትሉት ስሜት ነው ይቀመጣል። አትንቀዥቀዥ ስትሉት ይሰማል። መንቀዥቀዥም ቀስም ማለት ስድብ ነው። የትኛው ትክክል እንደሆነ ባላቅም ባላችሁ ቁጥር ልጁ እየተረጎመ ያስቀምጠዋል። ካደገ በኋላ ህይወቱን የሚኖረው ከየትኛው concept ተነስቶ ነው ማለት ነው? ከሰጠነው ተነስቶ ነው። ስለዚህ emotion foundation ነው። Emotion ኖች ተጠራቅሞ የሚፈጥሩት pattern፣ ይሄ ገዢ pattern፣ ህይወታችንን የሚያስተዳድረው pattern paradigm ወይም identity ተብሎ ይጠራል። ስለዚህ ወላጆቻችን፣ ሰፈሩ፣ ትምህርት ቤቶች፣ ሁሉም የሰጡን pattern በስሜት መልክ የገባ ነው ማለት ነው። ሀሳብ አይጠራቀምም ብያችኋለሁ ቅድም። Encode መደረግ አለበት ወይም encrypt መደረግ አለበት። ልክ ኢሜይል ከዚህ ስትጽፉ encrypt ተደርጎ የሚሄድበት ቦታ እንደሚሄደውና እዛ እንደገና decrypt ተደርጎ ወደ ቃል እንደሚለወጠው ሀሳብ ወይም concept በሰው ውስጥ የሚቀመጠው encrypt ተደርጎ ነው። Encrypt የሚደረግበት አንደኛው መንገድ ወደ ስሜት ይለወጣል። ስሜት ለማስታወስ ሁሉም ሰው ይችላል። ሀሳብ ማስታወስ ግን በጣም አስቸጋሪ ነው። ይሄ paradigm ደግሞ ምን ውጤት ያመጣል? Emotion paradigm ይሰራል። Paradigm የህይወት ውጤቶችን ያመጣል። ከነዛ የህይወት ውጤቶች መካከል አንደኛው ምንድን ነው? Addiction። ስለዚህ addiction ምን ላይ ነው የሚሰራው ማለት ነው? Emotion ላይ ነው የሚሰራው ማለት ነው። Okay፣ አንድን ሰው ከ addiction ለማዳን ምንድን ነው ማድረግ ያለብን ማለት ነው? እነዚህን emotion ኖች ከሰውነት ውስጥ eliminate ማድረግ ነው። በቋንቋ ማነጋገር አያስፈልግም። ኧረ ይሄን ተው፣ ይሄን አታድርግ ምንም ማለት አይደለም የሚያስፈልገው። Subconscious ስለሆነ በ conscious ቋንቋ ልታስተውት አትችሉም። አይ ይተዋሉ እንዴ? Addicted የሆኑ ሰዎች ምክር ስለሰጣችኋቸው ይተዋሉ? አይተው። ለምን ቢባል ደመነፍሳዊ ነው addiction። ሱስ ደመነፍሳዊ ነው እንጂ ሀሳባዊ አይደለም። ስለዚህ ሀሳባዊ ምክር በመስጠት አንድን ሱስ የያዘው ሰው ልናስተው አንችልም። What we have to do is we have to work on that person's body ወይም ደግሞ በሰውየው ስሜት ላይ ነው ስራ መስራት ያለብን። መንገር ራሱ አያስፈልግም ምን እንደምናደርግ። ያ energy ከውስጡ ሲወጣ ባዶውን ይሆናል። እዛ ባዶ ላይ ማስገባት የሚገባን ነገር ነው ማስገባት የሚገባን ማለት ነው። Okay፣ እንዴት ነው ሰዎች ስሜቶቻችን manage የሚያደርጉት? እንግዲህ ይሄ የሁሉም የህይወት ውጤቶች መነሻ ከሆነ፣ ከዚህ ከሆነ ህይወት የሚነሳው፣ ውጤቶቻችን በሙሉ የሚመጡት ከዛ ከሆነ፣ እንዴት ነው ሰዎች emotion ኣቸውን manage የሚያደርጉት? በሶስት መንገድ ነው ሰዎች emotion manage የሚያደርጉት። አንደኛው express ያደርጋሉ። ሰዎች ሲናደዱ ይሳደባሉ፣ ይንጨረጨራሉ፣ ዱላ አንስተው ይማታሉ። ስሜቱን አግባብ ባልሆነ መንገድ express ያደርጉታል። ይህን የሚያደርጉ ሰዎች አሉ። Of course ለሰውየው ይቀለዋል፣ ግን የሚያደርሰው አደጋ አለ። Express ማድረግ፣ uncontrolled expression፣ ስሜቱን ከሰውየው ውስጥ ለጊዜው ልክ የተነፋን ፊኛ ንፋስ እንደመቀነስ ማለት ነው። የተወሰነ vent ሊያደርገው ይችላል፣ ግን ስሜቱን ከውስጡ አያወጣውም። ሌላኛው አደገኛው ነገሩ ደግሞ በሌላ ሰው ስሜት ላይ ጉዳት ስለሚያደርስ this is not the good way of handling emotion። ሁለተኛው suppress ማድረግ ነው። ሴቶች ብዙ ጊዜ ይሄንን ነው የሚያደርጉት። ያምቁታል። በፊታቸው ላይ እንዳይታይ፣ ባህሪያቸው ላይ እንዳይገለጥ፣ በቋንቋቸው እንዳይሉት they suppress it። Suppress ማድረጉ ስሜቱን የገዙ ይመስላቸዋል እንደዛ ሲያደርጉ። ግን የሚገርመው ነገር የትም አይሄድም። Just እንደ pressure cooker አምቆ ማስቀመጥ ማለት ነው። መቆጣጠር ማለት አይደለም። ከዛ እንደገና ሌላ ይጨምሩበታል። Suppression ኑ እየጨመረ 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 ሲሄድ ምን ይሆናል? በትክክለኛ መንገድ manage ካልተደረገ ወይ ወደ በሽታ ይለወጣል። የትኛውም emotion በነገራችን ላይ ዝም ብላችሁ suppress እያደረጋችሁ ከቀጠላችሁ ወይ በ ulcer መልክ፣ ወይ በካንሰር መልክ፣ ወይ በልብ በሽታ መልክ፣ ወይ በተለያየ መንገድ ማንኛውም suppress የተደረገ ነገር express ማድረጉ የማይቀር ነገር ነው። Energetic የነበረው ነገር አካላዊ ይሆናል። ግን በዋላችሁ ባደራችሁ ቁጥር ስታምቁት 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 ልክ በዱላ እንደመቀጥቀጥ ማለት ነው። Organ ኦች physical ምልክት ማሳየት ይጀምራሉ። አንደኛው ትልቁ ችግር ሰዎች suppress የሚያደርጉትን energy እንትን ማድረግ አለባቸው ማለት። ሌላኛው escape ነው። Escape የሚያደርጉ ሰዎች ደግሞ አሉ። ይሄ ደግሞ ብዙ ጊዜ የወንዶች ነው። Actually ሴቶችም ያደርጉታል፣ ግን ብዙ ጊዜ የወንዶች ነው። የሆነ feel ማድረግ የማይፈልጉ ስሜት ሲሰማቸው ወይ ጓደኛቸውን ቀጥረው መጠጥ ቤት ይሄዳሉ፣ ወይ እግር ኳስ ጋር ሄደው ስለነ ማናቸው የአሁኖቹ አሰልጣኞች መቀየር ነበረበት እኮ፣ 35ኛው ደቂቃ ላይ ነበር መቀየር እሱን ይላሉ ማለት ነው። Escape ለተወሰነ ጊዜ ያሉበትን ስሜት ለመርሳት ይወጣሉ። ተመልሰው ሲመጡ የባሰው ነው ያገኙታል። ይሄን በተለያየ መንገድ አሁን እንግዲህ addiction በ escape ምክንያት ነው የሚፈጠረው። ስሜቶቻቸውን የሚሸሹ ሰዎች ራሳቸውን የሚያገኙት addicted ሆነው፣ that's the problem። Manage ከማድረግ ይልቅ፣ ፊት ለፊት ከመጋፈጥ ይልቅ ስሜት በተሰማቸው ቁጥር ጥሩ ስሜት ስላልሆነ ማለት ነው፣ ማለት የሆነ የህመም ያህል የሚሰማ መጥፎ ስሜት ስለሆነ they tend to escape፣ የሆነ ሸሽቶ የመሄድ ነገር ያደርጋሉ። ሸሽቶ ሲሄዱ የሚያደርጉት ነገር ለ addiction የሚያጋልጥ ነገር ነው የሚሆነው ማለት ነው። Okay፣ ስለዚህ እዚህ ቦታ ላይ ያሉ ሰዎች they are vulnerable to addiction። የምታውቁት ሰው ወይም የምታውቁት ሁኔታ አለ ከዚህ ጋር የሚገናኝ? ለምሳሌ ሁል ጊዜ ከሚስቱ ጋር የሚጨቃጨቅ ሰው እንደ መፍትሄ የሚያደርገው ነገር ምንድን ነው? ከጓደኞቹ ጋር ይቀጣጠርና መጠጥ ቤት ይቆያሉ። That's what they do። ግን ሴትዮዋ እዛው እስካለች ድረስ ተመልሶ ሲመጣ አሁንም ያያታል። ቢድኑ አይሻልም? ሁለቶቹም ቢድኑ አይሻልም? ግን escape በማድረግ የምናጠፋው ምንም አይነት፣ ሶስቶቹም መንገዶች emotion manage የምናደርግበት መንገድ ትክክለኛ ያልሆነ emotion manage የሚደረግበት መንገድ ነው። ሶስቶቹም። Especially ግን ይሄ ለበሽታ ያጋልጣል። ይሄ ከሰዎች ጋር ያለንን ግንኙነት በጣም ያበላሻል። ይሄኛው ግን ሙሉ በሙሉ ህይወታችንን ይነጥቀናል፣ addict ያደርገናል ማለት ነው። እንዴት ነው addiction process ኡ? የተወሰነ ነገር ላሳያችሁ። አንደኛው addiction፣ ለ addiction የተመቻቹ ሰዎች ወይም ከሆነ ነገር ለመሸሽ የሚሄዱ ሰዎች በየትኛውም በአይናቸው ጥግ ላይ በሚያልፍ ነገር distracted ይሆናሉ። ትኩረታቸው ይወሰዳል። እስኪ አሁን አስታውሷቸው የምታውቋቸውን ሰዎች፣ highly distracted ናቸው። የሚያዩት ነገር ትኩረታቸውን ይወስደዋል። አሁን text እያነበቡ እያለ የሆነ ነገር ግን ትኩረታቸው እዛ ይሄዳል። ትኩረታቸው እዚህ፣ ትኩረታቸው ከሚሰሩት ነገር ላይ ረክቶ መቀመጥ አይችሉም። They are distracted፣ vulnerable ናቸው distracted ለመሆን። Okay፣ distract የሚያደርገን ነገር attractive ከሆነ፣ distract የሚያደርገን ነገር attractive ከሆነ፣ ብዙ ጊዜ በነገራችን ላይ addictive ነገሮች በሙሉ ይህን መስመር ነው የሚከተሉት። መጀመሪያ ያባንኗችኋል፣ ከምትሰሩት ነገር ውስጥ ትኩረታችሁን ይወስዳሉ። ስለዚህ attractive ነው፣ attractive ነው። ቀጥሎ የሚመጣው ነገር distracted ከሆን ሳናውቀው በደመነፍስ የሆነ አማራጭ ነበር ስንፈልግ የነበረው፣ አማራጭ ነበር ስናማትር የነበረው። ልክ እሱን ስናገኝ ፊት ለፊት ላይ ለምናየው ነገር እንንበረከካለን። We are attracted towards it። ሱሶች በሙሉ እኮ በነገራችን ላይ attractive ናቸው፣ attractive ናቸው። ለጊዜው በጣም emotional የሚያደርጓችሁ፣ ነፃነት የሚሰጧችሁ የሚመስላችሁ፣ high energy ላይ ecstatic የሚያደርጋችሁ ነገር ነው። ግን gradually ያን addiction manage ለማድረግ የሚያስፈልጋችሁ substance እየጨመረ እየጨመረ ሲመጣ ገንዘባችሁ እየተሟጠጠ ይሄዳል። በምትጠቀሙት ነገር አለመርካት እየጨመረ ይመጣል። ከዛ በኋላ የዚህ ዓለም የመጨረሻው እንትን ሰው እንሆናለን። ውዝግብግብ ያለ የስቃይ ሰው እንሆናለን። Once you are attracted, you are oppressed። ሱስ አንደኛው የሚያደርገው ነገር ምንድን ነው? መጀመሪያ ላይ ትኩረታችሁን ይስባል። ከዛ attract ያደርጋችኋል እንድትከተሉት። ተከትላችሁ ስትሄዱ ይገባባችኋል። That's what it does። ሱስ ማለት እኮ ውስጥ የገባ ማለት ነው፣ ውጭ ያለ ነገር ማለት አይደለም። እስከዚህኛው point ድረስ addiction አይደለም። እስከዚህኛው point ድረስ ልክ oppress ሲያደርጋችሁ፣ ውስጣችሁ ገብቶ ከውስጥ መንዳት ሲጀምር you are already under control። የዛን ጊዜ ነው በነገራችን ላይ ብዙ ሰዎች የሚነቁት። Once they are oppressed, they begin to see። ከዛስ ባለቤትነቱን addiction ኑ ይወስዳል። ወደ ፈለገው አቅጣጫ እያሽከረከረ የሚፈልገውን ነገር ያስደርጋቸዋል ማለት ነው። ሱስ ማለት እያባበለ የሚያስጀምር፣ ከዛ በኋላ በጣም attractive የሆነውን ጎኑን የሚያሳያችሁ፣ ከዛ በጣም እየተመሰጣችሁ አንገታችሁን እያሰገጋችሁ ስትሄዱ የሚገባባችሁ፣ ከገባ በኋላ ከውስጥ የሚነዳችሁ ነገር ማለት ነው። That's what addiction is። ይሄ substance addiction ሊሆን ይችላል። የምንጠቀምባቸው፣ የምናጨሳቸው፣ የምንጠጣቸው፣ የምንቅማቸው ነገሮች ሊሆኑ ይችላሉ። That's the process። እዚህ ላይ ከመድረሳችን በፊት ይሄን ብናይ፣ እዚህ ላይ ከመድረሳችን በፊት whatever we are attracted to ምን እያደረገን እንደሆነ ብናቅ በደንብ አድርገን እናውቅ። በነገራችን ላይ የ social media algorithm addict ለማድረግ ነው የተሰራው። ምናልባት ይህም በደንብ አድርጋችሁ ታውቃላችሁ ብዬ አስባለሁ። መጀመሪያ ልክ ስትገቡና link ኦችን click ማድረግ ስትጀምሩ conscious ናችሁ። በጥቂት ሰከንዶች ውስጥ ወደ አልፋ የታችኛው range ነው የሚያወርዳችሁ፣ subconscious ነው የሚያደርጋችሁ። ስለዚህ በደመ ነፍስ ስትቧጭሩ ውላችሁ ውላችሁ ልክ 6 ሰዓት ሲሆን እንዴ እቺን እንትን ነበር እንትን ለማድረግ ይወጣ እንዴት ይሄን ሁሉ ሰዓት እንትን ላደርግ ቻልኩ ትላላችሁ። Experience የላችሁም እንደዚህ አይነት ነገር? That's it። ስለዚህ የ social media algorithm የሚሰራበት አንደኛው መንገድ it makes you unconscious፣ ደመነፍሳዊ ነው የሚያደርጋችሁ በጥቂት ሰከንዶች ውስጥ። አንዴ ደመነፍሳዊ ከሆናችሁ በኋላ እንድትገዙት የሚፈልጉትን ነገር ውስጣችሁ ይከታሉ። እንድትሆኑት የሚፈልጉትን ነገር ውስጣችሁ ይከታሉ። ከገባ በኋላ ከውስጥ መንዳት ይጀምራል ማለት ነው። That's what it does። ይሄ አሁን ፖርኖግራፊ በጣም ብዙ ሰዎችን destroy እያደረገ ነው guys። በጣም ብዙ ሰዎች፣ ትልልቅ በእድሜ ትልልቅ ሰዎችን ሳይቀር ማለት ነው። ፖርኖግራፊ መቼም በመደበኛው ቤታችን ውስጥ ከሚስቶቻችን ከባሎቻችን ጋር የምናደርገው አይነት የግብረ ስጋ ግንኙነት አይደለም። Completely inhuman የሆነ animal ኦች ስርዓት አላቸው አይደል? ሰዎች ብዙ ጊዜ የሚሳደቡበት ነገር animal ነው አይደለም። Animals are pattern ይዘው ነው የሚያደርጉት። እነዚህኞቹ እኮ ሙሉ በሙሉ ማንነታቸውን አጥተው they destroy each other። በነገራችን ላይ አንዱ እዚህ ጋር ምናልባት የሚያዳምጡ ሰዎችም ስለሚኖሩ ልነግራቸው የምፈልገው ነገር እንደ ፖርኖግራፊ ሰውን creativity ውን፣ ማንነቱን፣ dignity ውን የሚያጠፋ ነገር እንደዛ አይነት addiction የለም። Once you are addicted to that, substandard የሆነ ሰው ነው የሚያደርጋችሁ። Confidence ኣችሁን ሙሉ በሙሉ ከውስጣችሁ ያወጣል። Confidence ኣችሁን ታጡታላችሁ። ይሄ የሰው የሚባለው ባህሪ ከውስጣችሁ ይጠፋና ውስጥ ለውስጥ ተደብቆ የሚያደርግ፣ በሰው ፊት ግን ራሱን express ማድረግ የማይችል፣ passion ኑን express ማድረግ የማይችል፣ የተደበቀና የተድበሰበሰ ሰው ነው የምትሆኑት። ልነግራችሁ የምፈልገው ከዛሬ ማታ ጀምራችሁ ማቆም የምትችሉ ከሆነ if any one of you are addicted to pornography, stop it, stop it። ምንም ስለማይጠቅም ማለት ምንም የሚጠቅመው ነገር የለም አንድም። ስለዚህ እንግዲህ ፖርኖግራፊን ማቆም የማይችሉ ሰዎች pornography DNA ያቸው ውስጥ የገባ ሰዎች ናቸው ማለት ነው። ካንት ስቶፕ ኢት፣ ካንት ስቶፕ ኢት።
በዚህ የተነሳ የሚፈርሱ ጋብቻዎች አሉ። ምናልባት እናንተ ላታውቁ ትችላላችሁ። የሚፈርሱ ቤቶች አሉ፣ የሚፈርሱ ጋብቻዎች አሉ። በተለያዩ በግል በሚደረግ sexual እንትን ወንድም ለብቻው ሴትም ለብቻው። ከዚህ የተነሳ ወንድ ከወንድ ጋር ሴት ከሴት ጋር እንዳይገናኙ የሆኑበት በጣም ብዙ መንገድ አለ። ለሴቶችም ለወንዶችም ማለት ነው። Artificial organ ኦች እየተፈጠሩ ነው። You know that? Yeah, የገባንበት ዘመን አስተውለን ካላየነው destroy ነው የሚያደርገን። We have to understand that ሰዎች ብቻቸውን ሆነው ወይም ከባለሙያ ጋር ሆነው ሰውነታቸው ውስጥ ያለውን ስኬታቸውን sabotage የሚያደርገውን፣ ወደ ሱስ የሚመራቸውን፣ ህይወታቸውን የሚያሳንሰውን ስሜት ከሰውነታቸው ውስጥ clear ማድረግ አለባቸው። There are ways to do that። ለምሳሌ ያህል emotional freedom technique መጽሐፍቶች አሉ፣ tutorial ኦች አሉ። ከሰውነታችሁ ውስጥ ያለውን ነገር አብራችሁ ከምትቀራረቡ ሰው ጋር አብራችሁ ሆናችሁ አጥንታችሁ EFT implement ማድረግ ትችላላችሁ። ይሄን ለምሳሌ ብቻ ነው ያልኩት እንጂ በጣም ብዙ ቴክኒኮች አሉ ከሰውነታችሁ ውስጥ ስሜት የምታወጡበት መንገድ። ነፃ ስትሆኑ የዛን ቀን ስለ ራዕይ ማሰብ ትችላላችሁ። የዛን ቀን ስለ ትልቅነት፣ መገንባት ስለምትፈልጉ ቢዝነስ፣ ስለ ትልልቅ ነገር ማሰብ ትችላላችሁ። Once ይሄ እነዚህ emotion ኦች clear ካልተደረጉ ግን የትግል ህይወት ነው የምንኖረው። እንታገላለን፣ አንወጣውም። እንታገላለን፣ አናሸንፍም። እንዲህ አይነት የትግል ህይወት ውስጥ የምንኖር ሰዎች እነዚህን sabotage የሚያደርጉንን ህይወታችንን የሚቆጣጠሩትን ስሜቶች clear ማድረግ ያስፈልጋል። ሁለተኛው have a reason to live። እዚህ ምድር ላይ የምትኖሩ ለምንድን ነው? What's your vision? ይሄ clear ከሆነ በኋላ ቁጭ ብላችሁ ራሳችሁን መጠየቅ ያለባችሁ ነገር okay፣ ለመብላት፣ ለመጠጣት፣ ልብስ ለመልበስ አይደለም የምንኖረው፣ መቼም የታወቀ ነገር፣ ቤት ለመስራት፣ የሆነ ነገር ለመግዛት ምናምን አይደለም። እነዚህ ነገሮች ሁሉ ያስፈልጋሉ፣ ግን that's not it። ከዚህ የሚያልፍ የሰውን ልጅ ፍጥረት ያህል ገናና የሆነ ትልቅ የሆነ grand ነገር አለ ሰዎች እዚህ ምድር ላይ የሚኖሩት። Why are you here? እናንተ ምንድን ነው እዚህ ምድር ላይ ልታደርጉ የተቀመጣችሁት? What your vision? የህይወታችሁ purpose ምንድን ነው? የዛሬ 5 ዓመት 10 ዓመት ስንገናኝ የት ነው ህይወታችሁን መውሰድ የምትፈልጉት? ምንድን ነው መሆን የምትፈልጉት? ይሄ ልትሆኑ የምትፈልጉት ነገር ውስጣችሁ ገብቶ መንዳት ሲጀምር፣ ይሄኛው ሱስ ሲሆንባችሁ ህይወታችሁ ከነዛ አውዳሚ ሱሶች ነፃ ይሆንና ራእያችሁ ሱስ ያስይዛችኋል። That's the kind of life I suggest። አመሰግናለሁ። እዚህ ላይ